ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ Google Play አልሰራ ላላችሁ ወይም ላስቸገራችሁ ሰዎች አራት ምርጥ application ኖችን አሳያችኋለሁ። እነዚህን app ኦች ተጠቅማችሁ Google Play ላይ ያሉ ማንኛውን application ኖችን ማውረድ ትችላላችሁ። በተጨማሪም Google Play ላይ የሌሉ application ኖችን እና በተጨማሪም ክፍያ የሚጠይቁ application ኖችን በነፃ ማግኘት ትችላላችሁ። ወደ app ኦቹ ከመግባታችን በፊት ግን እንደ ዛሬው አይነት ጠቃሚ መረጃዎችን በየጊዜው ለማግኘት የ YouTube channel ን subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። እንዲሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ። በመግቢያ ላይ እንደነገርኳችሁ ከ Google Play በተጨማሪ እንደ አማራጭ የምትጠቀሙባቸውን አራት application ኖችን አሳያችኋለሁ። App ኦቹንም ከ Google Play ላይ ስለማታገኟቸው መጨረሻ ላይ ከየት እንደምታገኟቸውም ነግራችኋለሁ። ወደ መጀመሪያው እናልፋለን። የመጀመሪያውም application 9 Apps ይባላል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። App ኡን እንከፍተዋለን። App ኡን ስትከፍቱት እንደዚህ ነው ይመጣላችሁ። እንደምታዩት application ኖችን ዘርዝሮ አስቀምጦላችኋል። በፈለጋችሁት አይነት app ኦችን ከዚህ ላይ ማውረድ ትችላላችሁ። ሌላው ደግሞ እንደምታዩት ከስር category ዎች አሉ። Game የሚለው ጋር ስትሄዱ game ኦችን በደረጃ ዘርዝሮ ያስቀምጥላችኋል። App የሚለውንም ስትነኩ እንደዛው application ኖችን በደረጃ ያስቀምጥላችኋል። ከዚህ ላይ ማውረድ ትችላላችሁ። ሌላው ደግሞ እንደምታዩት ከጎን mini app የምትላለች፣ mini game ማለት እሱ ጋር በትንሽ size ያሉ ትናንሽ game ኦችን ያስቀምጥላችኋል ማለት ነው። ከዚህ ላይ በቀላሉና በፍጥነት ማውረድ ትችላላችሁ ማለት ነው። ሌሎችም ብዙ ነገሮች አሉት። App ኡን አውርዳችሁ ሞክሩት። አሁን ደግሞ ወደ ሁለተኛው application እናልፋለን። ሁለተኛው application APKPure ይባላል። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። App ኡን ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት ምርጥ ምርጥ game ኦችንና application ኖችን የያዘ application ነው። ከዚህ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። Google Play ላይ ክፍያ የሚጠይቁ እንዲሁም VPN ተጠቅማችሁ የምታወርዳቸውን application ኖችን ከዚህ ላይ በቀላሉ እና በነፃ ማውረድ ትችላላችሁ ማለት ነው። ሁሉንም ከዚህ ላይ ማግኘት ትችላላችሁ። App ኡን መጨረሻ ላይ ከየት እንደምታገኙት እነግራችኋለሁ። ምክንያቱም app ኡን ከ Google Play ማውረድ ስለማትችሉ በቀላሉ የምታወርዱበትን ቦታ አሳያችኋለሁ። ሌላው ሁሉ የተደጋገመ ስለሆነ ነው። ምክንያቱም 9 Apps ላይ እንዳያችሁት እዚህ ላይም category ዎች አሉ። ከሱ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። ስለዚህ ወደ ቀጣዩ application እናልፋለን። ሌላኛው application ደግሞ Happy Mod ይባላል። በጣም የሚገርም application ነው። ብዙ ነገሮች አሉት። ከሌሎቹ አንጻር እሱ በጣም አሪፍ ነው። App ኡን ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት እንደ ሌሎቹ እሱም በጣም ምርጥ application ኖችን የያዘ application ነው። ነገር ግን ይሄ application ከሌሎች ለየት የሚያደርገው እንደ ሌሎቹ normal app ኦችን አይደለም የሚይዘው። ከስሙም እንደምትረዱት Happy Mod ነው የሚለው። Mod የሆኑ application ኖችም አንድ የያዘ ነው። Mod application ማለት application ኑ ካለው ነገር ወይም ለምሳሌ አንድ application premium mode ያልተፈቀደ ከሆነ፣ በክፍያ ከሆነ የሚከፈተው፣ እዚህ application ላይ ግን premium mode ኡ on ተደርጎ ነው የሚኖርላችሁ ማለት ነው። ከዚህ ላይ በቀላሉ ያለ ክፍያ መጠቀም ትችላላችሁ። ለምሳሌ አንዱን application ከፍቼ ላሳያችሁ። ለምሳሌ ይህንን game ብትጫወቱት ሳንቲም ለማግኘት ትለፋላችሁ። ነገር ግን በዚህ application ስታወርዱ mod ስለሆነ unlimited ሳንቲም ይሰጣችኋል ማለት ነው። ይሄ ብቻ አይደለም፣ ከዚህ በፊት ያሳያችሁን application ኖች በዚህ ብታወርዱ በቀላሉ ሳንቲም ማግኘት ትችላላችሁ ማለት ነው። ለምሳሌ ከዚህ በፊት TuneMe የሚል application አሳይቻችሁ ነበረ። የሆነ part ኡ በክፍያ ነበረ የሚሰራው። ነገር ግን በዚህ application በማውረድ ያ የክፍያ part እንዲቀርላችሁ ወይም ያለ ክፍያ እንዲሰራ ማድረግ ትችላላችሁ ማለት ነው። እንደምታዩት TuneMe የሚለውን application mod የሚለውን ከዚህ ላይ በቀላሉ በማውረድ ያለ ክፍያ መጠቀም ትችላላችሁ ማለት ነው። Original ኡንም ከፈለጋችሁ ከጎን original የሚል አለ። እሱን በመንካት ትክክለኛውን application ማውረድ ትችላላችሁ ማለት ነው። ይሄ ብቻ አይደለም፣ application ኑ በጣም ብዙ ነገሮች አሉት። Application ኑን አውርዳችሁ ሞክሩት። እንደነገርኳችሁ እነዚህን app ኦች ከ Play Store ላይ ማግኘት አትችሉም። መጨረሻ ላይ ከየት እንደምታወርዷቸውም እነግራችኋለሁ ማለት ነው። ሌላው ደግሞ mod የተደረገውን application በመንካት ምኑ unlock እንደተደረገ ማየት ትችላላችሁ። ለምሳሌ ይህን application ስነካው እንደምታዩት ከስር mod info የሚል አለ። ይህም ማለት mod የተደረገው ምን ምኑ እንደሆነ ያሳየናል። እዚህ ጋር እንደምታዩት premium unlocked ይላል። እንደዚህ እያደረጋችሁ ማውረድ የምትፈልጉትን application እየከፈታችሁ ማየት ትችላላችሁ ማለት ነው። በጣም በፍጥነት ነው የሚያወርድላችሁ። Google Play ላይ የማታገኟቸውን application ኖችም ታገኛላችሁ ማለት ነው። በተጨማሪም ለኢትዮጵያ የማይፈቀዱትንም ከዚህ ላይ በቀላሉ ማውረድ ትችላላችሁ ማለት ነው። ይሄ ሶስተኛው application ነው። አሁን ደግሞ ወደ መጨረሻው application እናልፋለን ማለት ነው። የመጨረሻውም application ቴሌግራም ነው። ቴሌግራም ተጠቅመን እንዴት የሚገራርሙ application ኖችን ማውረድ እንደምንችል ከዚህ በፊት የሰራሁት ቪዲዮ አለ። እሱም ቪዲዮ በመመልከት እንዴት ማውረድ እንደምትችሉ ማየት ትችላላችሁ ማለት ነው። የቪዲዮ link description ላይ አስቀምጥላችኋለሁ። እንዲሁም end screen ላይ የምታገኙት ይሆናል ማለት ነው። ከዛ ላይ በመመልከት ማውረድ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ቪዲዮ ላይ ያሳያችሁን ሁሉንም application ኖችን ለማግኘት የቴሌግራም channel link description ላይ አስቀምጥላችኋለሁ። ከቴሌግራም ላይ በቀላሉ application ኖችን ማውረድ ትችላላችሁ ማለት ነው። በዛውም የቴሌግራም channel ኣችንን subscribe ማድረጋችሁን አትርሱ። የተለያዩ አሪፍ አሪፍ መረጃዎችን በጽሁፍ እየደረስን ነው። በተጨማሪም group ኣችንን በመቀላቀል የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት like፣ subscribe እና share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።